በተለየ መልኩ እንዴት ትገለጻለች? ከጧት እስከ ማታ የት የት ሰዎች ቢሄዱ ይዝናናሉ የሚለውን መመልከት ወደን ልክ የማለዳ ድባቡን ፈልገነው ስንወጣ በርካታ ሰዎች ስፖርት እየሰሩ አግኝተናል። እኛም የስፖርት ልብሳችንን ለብሰን መጣው መጣው የሚለውን ቦርጭ ቆይ ቆይ ለማለት ትንሽ ሮጥ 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 ብለናል። እንግዲህ ተጀምሯል። የባህር ዳር ጉብኝታችንን ጀምረናል። ጉብኝታችንን ደግሞ የጀመርነው ከጣና ነው። እንግዲህ ባህር ዳር ላይ የመጣ ሰው ሳይጎበኛቸው አይሄዱም የሚባሉ ቦታዎች አሉ። የመጀመሪያው ጣናና ጣና ውስጥ የተደበቁ ያሉ ውብ የሆኑ ስፍራዎች ናቸው። በነገራችን ላይ ጣና ከጫፍ እስከ ጫፍ 96 ኪሎ ሜትር ርቀት አለው። ስለሱ እና ውስጡ ስላሉ ውብ ስፍራዎች የተወሰኑትን እናነሳለን። ለአሁን ግን የጣና ጉብኝታችንን በዚች ጀልባ እንጀምራለን። አብረን እንጓዝ። እንዴት ነህ? ሰላም ነው? እንኳን ደህና ቆያችሁን። አሁን ጣና ላይ ነው የምንገኘው። በርካቶች ልክ ጣና ላይ ሲመጡ ከሚጎበኟቸው ቦታዎች መካከል አንዱ ይሄ ነው። አሁን ጀልባው የሚገኝበት ቦታ ጣና ሐይቅ ሲሆን ወዲያ ማዶ ደግሞ የምንመለከተው የአባይ መውጫ ወይም አባይ ነው ማለት እንችላለን። ጣናን ለመጎብኘት የመጣ ሰው ሁልጊዜም በጀልባ እዚህ ጋር መምጣቱ የማይቀር ነው። አሁን ያለነው ግን ጣና ላይ ሳይሆን አባይ ላይ ነው። ይልቃል በጀልባ እያንሸራሸረን እያዝናናን ያለ ወጣት ነው። ስለዚህ ቦታ ሲነግረኝ አሁን ላይ እኛ ተመሳሳይ ውሃ ነው የምናየው፣ ግን ወቅቱን ጠብቆ የተለየ ቀለም ይይዛል ይላል። እስቲ ይሄን ጥያቄ ልጠይቅ።
አባይና ጣና የሚመጣበት በዚህኛው ጋር ነው፣ በሱ ጋር የሚወጣበት ነው። በዚህኛው side የምናየው ደግሞ የሚገናኝበት ነው አባይና ጣና። አባይ ክረምት ላይ ጭቃ ሆኖ ይለያል፣ ያኛው ደግሞ ነፃ ያለ ነው። በዛ በተረፈ ደግሞ የምናየው ነፃ ብሎ ንፋስ ሲኖር እንቅስቃሴ ያለው ያኛው፣ ይሄኛው ጸጥ በማለቱ ብቻ እንለየው እንችላለን። ከዛ በተረፈ አባይና ጣና የሚገናኝበት በዚህ ጋር ነው፣ በዚህ ጋር የሚመጣበት ነው፣ በዚህኛው ጋር ደግሞ የሚወጣበት ነው።
ጣና ሐይቅ ላይ 37 ደሴቶች ይገኛሉ። ከ37ቱ ደሴቶች መካከል ደግሞ 21ዱ ያህል ገዳማት ያሉባቸው ደሴቶች ናቸው። አሁን የምንገኘው ደብረ ማርያም ገዳም ውስጥ ነው። ይህ ገዳም ከ900 ዓመታት በፊት እንደተቆረቆረ ነው የሚነገረው። በውስጡ በ12ቱ ሐዋርያት ምሳሌነት የተሰሩ አምዶች ወይም ምሰሶዎች ይገኛሉ። ጥንታዊ ስዕሎች አሉ። የብራና ላይ ጽሁፎችም መስቀሎችም ብቻ ጥንታዊ የሆኑ ከ900 ዓመታት በፊት የተሰሩ ስዕሎችም በውስጡ እንደሚገኙ ነው መረጃዎችን ያገኘ ነው። ወደዚህ ደብር የሚመጣ ሰው ግን በተለየ መልኩ የሚያገኘው ነገር ቢኖር በእጅ የተሰሩ የተለያዩ የጥበብ ስራዎች እዚህ በቀላሉ ይገኛሉ። ሌላው እንደዚህ አይነት ገዳማት ልዩ ትርጉም የሚሰጡት እኛ በመጣንበት አይነት ወቅት በጾም ወቅት የሚመጣ ሰው ራሱን ለማዳመጥ ከራሱ ጋር ለመነጋገር ቢፈልግ አየሩም ድባቡም ልዩ ትርጉም የሚሰጥ ነው።
በጣና ውስጥ ያሉት ታዋቂዎች ገዳም ሰባት ናቸው። ሰባተኛዋ ናት። እዚህ ቀጥሎ የምታዩት ይሄ ድጓ ይባላል። ድጓ ማለት ይኸው ቅዱስ ያሬድ ደረሰው ነው። ሙዚቃ መጽሐፍ ላይ አምስተኛና ስድስተኛ ኖታዎችን የተጠቀሙበት ከዚህ መጽሐፍ ምልክቶች ማለት ነው። እዚህ ቀጥሎ የምታዩት ይሄ በርካታ የሆኑ መጽሐፎች አሉ። ሙዚየሙ ጠባብ ስለሆነ ሌሎች መጽሐፍ በሳጥን ተቆልፎ ነው ያሉ። 905 ዓመት ስለቆዩ ግን ብዕል እየበላቸው መጽሐፎች ጥቅም ውጭ ሆነዋል ማለት ነው። አሁን እንደ አማራጭ ያው በቱሪዝም አስፈቅደን በዘመናዊ መልኩ ግንባታው እየተሰራ ነው ያለ ማለት ነው።
አንድ ሰው ባህር ዳር መጥቶ ማስታወሻ መግዛት ቢፈልግ ጣና ዳር የሚገኙ የባህል ልብሶችና እቃዎች መሸጫ ይህንን ነው የሚመስሉት። እዚህ ጋር እንኳን ብንመለከት በየሳይዙ የተለያዩ አገልግሎች ይገኛሉ። ይህንን አገልግል መግዛት ይቻላል። ከፍ ያለ አገልግልም የሚፈልግ እንደዛው። በባህላዊ መንገድ በቆዳ የተሰሩ ኩርሲዎችም እዚህ ይገኛሉ። የፈለገ ሰው የሚፈልገው ማስታወሻ መግዛት ይችላል። ከበሮም አለ፣ ሞቅ ማድረግ ይቻላል። በዚህ ይህንን ገዝቶ ወደ መጡበት ሀገር ለማስታወሻነት ባህር ዳርን እያሰቡ ይህንን ቤት አስቀምጦ ዘና ማለት ይቻላል። ከዛም ባለፈ ሸበጦችም ይታዩኛል እዚህ ጋር፣ በምትፈልጉት size መታችሁ መግዛት ትችላላችሁ። ልክ ባህር ዳር ከመጣችሁ በኋላ ለማስታወሻነት ማለት ነው። ሌሎችም ባህር ዳርንና አካባቢዋን የሚመስሉ ማስታወሻዎችን ጣና ዳር ከሚገኙ የባህል ቤቶች ገዝቶ መጓዝ ይቻላል ማለት ነው። ሌላኛውን ውብ ስፍራ ለመመልከት ከባህር ዳር ጥቂት ኪሎ ሜትሮችን ወጣ ማለት ይጠይቃል። ጢስ አባይ። የጢስ አባይ ፏፏቴን ለመመልከት ደግሞ እንደዚህ አይነት ዳገት ጉልጉለቶችን መውጣት የግድ ይላል። ሲታይ ቀላል ይመስላል፣ ግን ሲኬድበት እጅግ ከባድ የሆነ መንገድ ነው። ውብ ቦታን ለማየት ፈታኝ መንገዶች ሁሌም ያጋጥማሉ። እንዴት ያለ ግሩም ችሎታ ነው ያለው እያላችሁ ይሆናል። ግን የኔን የዋሽንት ድምፅ ሳይሆን የሰማችሁት የሙሉ ሀብትን የተለየ ችሎታና ውብ የሆነ የዋሽንት ድምፅ ነው። በነገራችን ላይ ጢስ አባይ አሁን ወቅቱ ሆኖ እንደዚህ ተጠግተነው ቆምን እንጂ ክረምት ላይ ምናልባት መስከረም አካባቢ ወደዚህ ጢስ አባይ ለመጎብኘት የሚመጣ ሰው ፈጽሞ እዚህ አይጠጋም። ከፍተኛ የሆነ እንፋሎትም አለው፣ ጢሱም አያስጠጋም። ራቅ ብሎ ከተራራው ማዶ ነው የሚመለከተው። ሙሉ ሀብት እንዴት ነህ? ዋሽንት እንዴት ለመድክ?
ከብቶችን ስናግድ እንደዚህ አንዳንዴ እንነፋለን ዋሽንት። በዛን ሰዓት ከፉጨት ፉጨት በማድረግ ዋሽንቶችን እኛ እንለምዳለን።
እዚህ እንደኔ ለመጎብኘት የሚመጡ ሰዎችን እንዴት ነው የምትነግራቸው ስለ አካባቢው?
ጭስ አባይ እንዴት እንደሚሞላ ምናምን፣ ከስንት ሜትር እስከ ስንት ሜትር እንደሚሞላ እናስተረጉማለን። የዚህ
እንደው ጢስ አባይን አስተዋውቅ ብትባል አሁን ባህር ዳር ከተማ ሄደ ወይ አዲስ አበባ ሄደ ኑና ጎብኙ ጢስ አባይን ለማለት እንዴት ታስተዋውቃለህ?
ጭስ አባይን ፏፏቴ ጎብኙ ብለን እንጠራቸዋለን። ከ400 እስከ 400 በላይ ኪሎ ግራም እንደሚሞላና ከዛም በታች ደግሞ በጋ ላይ ደግሞ ሲቀንስ ምናምን እያለን እናስተረጉማቸዋለን።
ጎበዝ በርታ።
አባይ expect ያደረግነው በጣም በእንትኑ እንደምናየው በጣም ሰፊውን እንትን ነበር የምናየው። በጣም ሰፊ እንትን ይሆናል ብለን ነበር የገመትነው። ተቀንሷል። ትንሽ ነው። በበጋ በመሆኑ ይቀንሳል ነው ያሉን። ክረምት እንትን ይላል። በጣም ያው አስደናቂ ነው። ምን እንትን ቢሆን ልጆቹም በጣም ተደስተውበታል።
በ2010 ባህር ዳርንና አካባቢዋን የጎበኙ የሀገር ውስጥና የውጭ ቱሪስቶች ቁጥር ከ349 ሺህ በላይ ናቸው። በዚህም ከተማዋ ከ377 ሚሊዮን ብር በላይ ገቢ አግኝታለች። አሁን ደግሞ ከጢስ አባይ ወጣ እንበልና ወደ ዋና ከተማዋ ወደ ባህር ዳር ሄደን ሌላ ደግሞ የቱሪስት መዳረሻ በርካቶች የሚጎበኙትን ቦታ እንመለከታለን። በባህር ዳር ከተማ ሌላው በርካቶች የሚጎበኙት ቦታ የሰማዕታት ሐውልት ነው። በዚህ ቦታ ከሀገር ውስጥ በተለይ ከተለያዩ አካባቢዎች የሚመጡ ጎብኚዎች ብዙዎች ናቸው ይህን ቦታ ለማየት የሚመጡት። ከሐውልቱ ታሪካዊነትና ማማር በተጨማሪ በግቢ ውስጥም ያለው መልካም ምድር በጣም ለመጎብኘት፣ ለመቀመጥ፣ ለመዝናናት የሚመች አይነት አቀማመጥ ያለው ነው። ይህ የሰማዕታት ሐውልት በ2003 ዓመተ ምህረት ነበረ ለጎብኚዎች ክፍት የተደረገው። የሐውልቱን ከፍታ የተመለከትን እንደሆነ 40 ሜትር ያህል ወደ ላይ ከፍታ አለው። ከየትኛውም አቅጣጫ ሆኖ መመልከት ይቻላል። ይህንን ሐውልት ነጭና ጥቁር ተደርጎ ነው ደግሞ በቀለም ምሳሌያዊ ተደርጎ የተሰራው። ይህም ጥቁሩ በወቅቱ የነበረውን መራር ጊዜ ለማስታወስ ሲሆን፣ ነጩ ደግሞ ከዛ በኋላ ያለውን ነፃነት ለማሰብና ለማስታወስ ተደርጎ የተሰራ ነው። በዚህ ቦታ በርካቶች በየዕለቱ እየመጡ የሚጎበኙት የባህር ዳር አንደኛው የቱሪስት መዳረሻ ቦታ ነው። በሰማዕታት ሐውልት ግቢ ውስጥ የተለያዩ ደስ የሚሉ መቀመጫዎች አሉ። ከዛም ባለፈ ግን ማረፊያ ቦታዎቹ ላይ እንደዚህ አይነት ውብ የሆኑ የእጅ ጥበብን የሚያሳዩ ስራዎችም ጭምር የምናገኝበት ግቢ ነው ማለት ነው። በነገራችን ላይ በ2009 ዓመተ ምህረት ባህር ዳርን የጎበኙ የሀገር ውስጥና የውጭ ጎብኚዎች ወይም ቱሪስቶች ከ293 ሺህ በላይ ናቸው። በዚህም ከተማዋ ከ655 ሚሊዮን ብር በላይ ገቢ አግኝታለች። ጣናና የጣና ዳር ምሽቱን በሌላ ውበትና በሌላ ቀለም ይሞላል፣ የተለየ ውበትንም ይላበሳል። የከተማዋ ነዋሪዎች እንዲሁም ባህር ዳርን በተለያየ መልኩ ሊጎበኙ ብቅ ያሉ ሰዎች ከጀርባ እንደምንመለከተው ልክ ፊልም እንደሚያዩ ሰዎች ቁጭ ብለው ከጣና ጋር ያወጋሉ፣ ከጣና ጋር ይነጋገራሉ። የተለየው ነፋሻማ አየር ለነሱ ልዩ ሚስጥር አለው። ምን ይሆን ግን የተለየ ስሜትን የሚሰጣቸው? እሱን እናወራቸዋለን። በእርግጥ ወደ ጣና ብቅ የሚሉት ከከተማዋ ነዋሪዎች ባለፈ ከተለያየ አካባቢ የሚመጡ ፍቅረኛሞች ስለ ፍቅራቸው ሊያወጉ ሊነጋገሩም ብቅ ያሉ እንዳሉ ተመልክተናል። ባለትዳሮችም በእርግጥ ስለ ቤተሰቦቻቸው ስለ ትዳራቸውም ሊያወሩ እዚህ ነፋሻማው ሐይቅ ዳር ብቅ ይላሉ። ግን ምሽት ላይ የጣና የተለየ ውበት ምንድን ነው? በነገራችን ላይ በዚህ ሰዓት ጣና ዳር ብቅ ያለ ሰው ያው ራሱን ከማዝናናት ባለፈ መረጃዎችን ያገኛል። መረጃዎችን ደግሞ የሚያገኘው ያው ከጀርባችን የምንሰማው ሙዚቃ ከጎንደር ፋና ኤፍኤም 98.1 ነው። አብዛኛው ሰው እዚህ ቁጭ ብሎ መረጃዎችን የሚሰማው ማለት ነው። እንግዲህ ቀደም ሲል ሳነሳላችሁ እንደነበረው ጣና ዳር በርከት ያሉ ሰዎች ይመጣሉ። ባህር ዳርን ለመጎብኘት የሚመጡ አሉ። ለመዝናናትም የዚሁ የከተማዋ ነዋሪዎችም ብቅ ብለው እዚህ ነፋሻማ አየሩን ይወስዳሉ። እዚህ ጋር የተቀመጡ ሰዎችን እያየው ነው። እስኪ ከነሱ ጋር አጠር ያለ ቆይታ እናድርግ። እንዴት ናችሁ? ሰላም ነው? እንዴት ናችሁ? አለን። እስቲ እንተዋወቅ።
እሺ፣ እኔ መርሃዊት እባላለሁ።
እሺ፣
እኔም ለተሰይፍ እባላለሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እኔ እኮ የጣና አስተዳዳሪ ነው መስሎ እንኳን ደህና መጣችሁ ስል የዚሁ ከተማ ነዋሪ ናችሁ?
አይ አይደለንም፣ እንግዶች ነን። ከኤርትራ ነው የመጣን።
ኦ ደስ ይላል። መች መጣችሁ?
አሁን ሳምንት።
አዎ፣ ዛሬ 3 ቀናችን ደግሞ ባህር ዳር ጣና ልናይ መጣን።
ደስ ይላል በጣም።
በጣም በጣም።
ለመጀመሪያ ጊዜ ነው እዚህ የመጣችሁ?
አዎ፣ ለመጀመሪያ ጊዜያችን ነው።
ለመጀመሪያ ጊዜ ነው።
እንዴት አገኘሽው?
በጣም ደስ ይላል። በቃ የሚመለስ አይመስለኝም።
ነፋሻ ቦታ ነው። በጣም ደስ ይላል። እንግዲህ እንወጣ አንመስልም ከዚህ ሀገር። ደስ ይላል።
ኤርትራም እንደዚህ አይነት ቦታ አለ አይደል?
አለ።
አዎ አለ። ባጽዕ ምጽዋ።
ምጽዋ አለ።
አዎ አለ።
ምንድን ነው ይሄኛው የተለየ የሚያደርገው ጣናን ስታዩት?
የተለየ ቢኖረው
ሰፊ ነው በጣም እና ደግሞ በዚህ ገዳማት ምናምን አለ፣ በጀልባ ስትሄድ ማለት ነው። ሁሉ ነገሩ ደስ ይላል። የሰው አቀባበል ምናምን ደስ ይላል።
በጣም።
አቀማመጣችሁ ግን ፊልም ልታየው ነው ይመስል።
ሁሉንም በቃ።
አየሩስ እንዴት ነው ግን?
በጣም ነፋሻ ነው፣ ደስ ይላል።
አሁን ከመጣን ማለት ነው እዚህ መጠን ነው የምንዝናና ሁሉ ጊዜ።
ዝናና ያለ ነው። 3 ቀናችን ነው። ከዚህ ቦታ አልተለየንም። በቃ
ይመቻችሁ ብለናል። እኛም መልካም ቆይታ ይሆንላችሁ።
ጣና ዳር እንግዲህ የተለያዩ የመዝናኛ ቦታዎች ነው ያሉት። እዚህ ከቆምንበት ባሻገር የተለያዩ የመዝናኛ ቦታዎች አሉ። ቀደም ሲል ደግሞ ሰዎችን ስናናግርበት የነበረው መናፈሻ ደግሞ የማንጎ መናፈሻ ነው። አሁን እኔ የምገኝበት ድልድይ ወደ ጣይቱ መናፈሻ የሚወስድ ነው። ብዙዎች ልክ ጣና ዳር ከመጡ ጣይቱ መናፈሻ ጎራ ብለው መሀል ላይ ጣናን ለመመልከት እጅግ ምቹ ቦታ ነው። ከዛ ባለፈ ይሄ ድልድይ ደግሞ ጣና ዳር ለመጣ ሰው በተለይ ደግሞ ልክ የጣና ዳር ውበት ቀለም የሚቀየርበት ማምሻው ላይ ደግሞ ምን ያደርጋሉ ካላችሁኝ፣ ሁሉም ከኪሳቸው ስልካቸውን ያወጣሉ። የተለየ ቦታ ስለሆነ ፎቶ ይነሳሉ። ሰልፊ ወዳጅ ካላቸው ከወዳጆቻቸው ጋር ፎቶ ይነሳሉ። አሁንም የሚጓዙ ስላሉ አብረን ፎቶ እንነሳለን። አመሰግናለሁ። መልካም ቆይታ። እዚህ ጋር በተለየ መልኩ ነው ሰልፊ የሚነሱት። እንግዲህ ጣና ዳር በምሽት ሌላ ውበት፣ ሌላ ቀለምን ይይዛል። በማለዳም የራሱ መለያ ያለው። የምሽቷ የባህር ዳር ቀለምስ ምን ይመስላል? አብራችሁ ይሄዳል። ምሽቱን ባህር ዳር የተለየ ውበት ይዛለች። ሞቅ ሞቅ ብሏል ከተማው። በዚህ ከተማ ውስጥ ከ56 በላይ ሆቴሎች ይገኛሉ። ከ32 በላይ የሚሆኑት ሆቴሎች በተለያየ ደረጃ የሚገኙ ባለኮከብ ሆቴሎች ናቸው። ሌላው ደግሞ 10 የሚሆኑ ደረጃቸውን የጠበቁ ከአካባቢው ማህበረሰብ የተሰባሰቡ እንዲሁም ደግሞ ከተለያዩ ዓለም ሀገራት ጭምር የመጡ ቱሪስቶችን የሚያስተናግዱ ደረጃቸውን የጠበቁ የባህል ቤቶችም ይገኛሉ። በእነዚህ ቤቶች እውነተኛ ባህል ይንጸባረቃል። ኢትዮጵያዊነት የሚታይባቸው የበዓል ትርኢቶችም ጭምር ይቀርባሉ። ከነዚህ መካከል ለአሁን የአምሳል ምትኬን ቤት መርጠን ቆይታ ልናደርግ ነው። አብረን እንግባ። እንዴት ናችሁ? እንዴት ናችሁ? እንተዋወቅ እስኪ።
እሺ፣ ስሜ ራኬብ ጌታቸው ይባላል። የመጣሁት ከአዲስ አበባ ነው። በመስሪያ ቤት ነው እዚህ የመጣ ነው። ብዙ ጊዜ ለልምድ ልውውጥ እንመጣለን። ባህር ዳር በጣም ደስ ይላል። በተለይ እዚህ ቤት በጣም ደስ ይላል። አንድነታችንን፣ ኢትዮጵያነታችንን፣ ታሪኮች፣ ብዙ ነገሮች ስላሉ ማለት ነው። እኔ ማነኝ የሚለውን ምላሽ የማገኝበት ቦታ ነው።
ስለዚህ ከጓደኞችሽ ጋር ፈታ እያላችሁ ነው።
እጅግ በጣም በጣም አይገልጸውም። በጣም ፈታ ያልን ነው።
ይመቻችሁ።
እሺ፣ በጣም እናመሰግናለን። እሺ፣ እናመሰግናለን።
አይደለም ዋና ተወዛዋዦቹ ቀርቶ ተመልካቹ ሁላ የሚቻል አይደለም። እኔን ግን እንዳያችሁኝ ነኝ። አንድ ምስክር ይዤ መጥቻለሁ። መጀመሪያ እንተዋወቅ እስኪ።
ናትናኤል ሙሉ አዳም።
እሺ፣ ውዝዋዜን እንዴት አየው?
በጣም አሪፍ ነው። ትችላለህ፣ ጎበዝ ነው።
በምስክር ነው እንግዲህ ዛሬ የጨፈርኩት። ከየት ነው የመጣኸው? የዚሁ ከተማ ነዋሪ ነው ወይ?
እኔ ከደብረ ማርቆስ ነው የምኖረው። Almost ግን በሳምንት አንዴ ሁለቴ እመጣለሁ እዚህ የንግድ ስራ ስለምሰራው ስመጣ ስመጣ እዚህ ቤት አልፋለሁ።
እንዴት ነው ድባቡ? ይሄ የአምሳል ምትኬ በዓል ምሽትም አለ። ከዛ ባለፈ ከተማ ውስጥ ያሉት የባህል ቤቶች ምን አይነት ናቸው በአንተ እይታ?
ለእኔ በጣም ደስ ነው የሚሉኝ። አብዛኛውን አምሳል ጋር አዝናናለሁ።
ማታ ላይ የጥበብ ጅረት የሚወርድባት፣ ልክ እንደ ጣና ሐይቅና እንደ ጭስ አባይ ፏፏቴ ጥበብ እንደ ፏፏቴ የሚወርድባት ሀገር ማለት ባህር ዳር ናት። ቀን ላይ ደራሲዎችን ገጣሚዎችን በየቦታው ላይ እንትን ሲሉ ታያለህ። ማታ ላይ ደግሞ የባህል ምሽቶች የአካባቢውን ባህል፣ የባህር ዳርን ዙሪያ specially የአማራውን ወግ፣ ባህሉን፣ ታሪኩን በጥበብ መልኩ ሲያፈሱት ባህር ዳር ከመጣህ በኋላ አልወጣም የምትልበትን system ሁሉ ይቃኙልሃል።
እኔ እዚህ መኖር ከጀመርኩ ጊዜ ጀምሮ እዚህ እመጣለሁ እና በባህል ቤቶች በጣም ደስተኛ ነኝ። ማለት ስትገባና ስትወጣ ልዩነት አለው። በጣም ደስተኛ ሆነህ ትወጣለህ።
ባህር ዳር ከጠዋት እስከ ማታ ምን ትመስላለች ስንል ወደ እናንተ አድርሰናል። ከጣና ዳር እስከ ጣና መሃል ደሴቶች ድረስ ውብ የሆኑ ስፍራዎችን ተመልክተናል። ጢስ አባይ፣ የሰማዕታት ሐውልት፣ ልዩ ምስጢር ያላቸው የባህር ዳር የአስፓልት ዳር የእግር መንገድ ቦታዎችንም ጎብኝተናል። በምሽት ለባህር ዳር ልዩ ውበትን የሚሰጧት የባህል ምሽት ቤቶችንም ስንመለከት ነው የቆየ ነው። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።